በብራዚል አስተናጋጅነት በሪዮ ዲ ጄኔሮ የተካሄደው የብሪክስ አባል ሀገራት ጉባኤ እስራኤል በብሪክስ አባል ሀገሯ ኢራን ላይ እየፈጸመች የምትገኘው ጥቃት ዓለም አቀፍ ሕጎችን የሚጥስ ነው በሚል የተወገዘበት ሆኗል።
ጠቅላይ ሚኒስትር አብይ አህመድ በተሳተፉበት በዚህ ጉባኤ የብሪክስ አባል ሀገራት ባንኮች የክፍያ ስርዓታቸውን እርስ በርስ እንዲናበብ ለማድረግ ተስማምተዋል። ኤርሚያስ በጋሻው ተጨማሪ አለው።
ተረኛዋ ሊቀመንበር ብራዚል ሪዮ ዲ ጄኔሮ ላይ የብሪክስ ፕላስ የመሪዎች ጉባኤን ስታስተናግድ ቆይታለች። ትናንትናና ዛሬ በተካሄደው በዚህ በ17ኛው የመሪዎች ጉባኤ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተሳትፈውበታል። ከእርሳቸው በተጨማሪ የደቡብ አፍሪካው ፕሬዝደንት ሲሪል ራማፎዛም በጉባኤው ላይ ነበሩ። ሌላኛዋ የብሪክስ የአፍሪካ አባል ግብጽ ፕሬዝደንት አብዱል ፈታህ አልሲሲ ግን ጠቅላይ ሚኒስትራቸውን ሙስጠፋ ማድቡሊን ነው ወደ ሪዮ የላኩት። የኢራኑ ፕሬዝደንት መስዑድ ፔዜሽኪያንም የውጭ ጉዳይ ሚኒስትራቸውን አባስ አራጋቺን ነው የላኩት። የሩሲያው ፕሬዝደንት ቭላዲሚር ፑቲን የዓለም አቀፉ የወንጀለኞች ፍርድ ቤት ተፈላጊ ናቸውና ፈራሚዋን አገር ብራዚልን ላለማስጨነቅ በጉባኤው ላይ በአካል እንዳልተገኙ ተሰምቷል። በእርሳቸው ፈንታ ጉምቱ ውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ ናቸው የተገኙት። የቻይናው ፕሬዝደንት ሺ ጂንፒንግ ተደራራቢ ፕሮግራም አለብኝ በሚል ጠቅላይ ሚኒስትር ሊኪያንግን ነው ወደ ስፍራው የላኩት። አስቀድሞ በዲፕሎማቶች ደረጃ ሲመከርበት የነበረውና በጉባኤው መክፈቻ ይፋ የወጣው ባለ 126 ነጥቡ የአባል ሀገራቱ የጋራ መግለጫ በርካታ ጉዳዮችን የያዘ ነው። በተመድ የጸጥታው ምክር ቤትና በዓለም አቀፍ የፋይናንስ ተቋማት ተቋማዊ ማሻሻያ ላይ በማደግ ላይ ያሉ አገራት በሚገባ መወከል አለባቸው፣ ይህም ተግባራዊ መደረግ አለበት የሚል አቋማቸውን አንጸባርቀዋል። የኢትዮጵያ ልዑክ አባል የሆኑት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በጉባኤው የተንጸባረቁ አቋሞችን ገልጸዋል።
በዋነኛነት የፋይናንስ ዓለም አቀፍ ፋይናንስ ተቋሙ አካታች ባለመሆኑ ምክንያት፣ አገሮቹ ደግሞ በማደግ ላይ ያሉ በመሆኑ፣ ገና ኢኮኖሚያቸውን በተለያየ መልክ የሚያሳድጉ ከመሆናቸው ጋር ተያይዞ ያለባቸውን የ foreign currency ችግሮች በ local currencies ወይም ደግሞ በየሀገራቱ ገንዘብ የሚለዋወጡበት፣ ይህንኑ ደግሞ የበለጠ ለማጠናከር አዲሱ የብሪክስ ልማት ባንክ የሚባለው የበለጠ የሚጠናከርበት፣ ለየሀገሮቹ ልማት ፈንድ የሚያደርግበት ሁኔታ ላይ ነው አጽንኦት የተነጋገሩት። ጠቅላይ ሚኒስትራችንም አጠቃላይ ከነዚህ ሀገሮች ባለው ትብብር ኢትዮጵያ ተጠቃሚ እየሆነች መምጣቱ፣ በዓለም አቀፍ ደረጃም ደግሞ ያለውን ኢፍትሐዊ ፋይናንስ አቅርቦት እና የብድር አቅርቦት ለመታደግ እነዚህ አይነት አማራጮች እጅግ ወሳኝ መሆኑና ኢትዮጵያ የበለጠ ከነዚህ እንደምትጠቀም፣ ለዚህም ኢትዮጵያ ተግታ እንደሚሰራ ነው አጽንኦት ሰጥቶ የተናገሩት።
ከዚሁ በተጨማሪ የብሪክስ አባል ሀገራት በጋራ መግለጫቸው የአሜሪካው ፕሬዝደንት የጣሉት የንግድ ታሪፍ የዓለም የንግድ ስርዓት ላይ ተጽዕኖ የፈጠረ መሆኑን አስታውቀዋል። ቭላዲሚር ፑቲን ከሞስኮ በቪዲዮ ባስተላለፉት መልእክትም ሆነ የአስተናጋጁ አገር ብራዚል ፕሬዝደንት ሉላ ዳ ሲልቫ በመክፈቻው ላይ ባደረጉት ንግግር ዓለም በአንድ ወይም በጥቂት ሀገራት ተጽዕኖ ስር በተናጠል የምትመራበት ዘመን አልፏል የሚሉ ሀሳቦችን አንጸባርቀዋል።
Необходимо и далее расширять использование.
እንደምናየው በምናደርጋቸው የንግድ ልውውጦች የየራሳችንን መገበያያ ገንዘቦች የመጠቀም ሁኔታ እያደገ ይገኛል። ይህ እርስ በርስ በምናደርገው ግብይት የየራሳችንን መገበያያ ገንዘቦች የመጠቀምን ጉዳይ አጠናክረን መቀጠል አስፈላጊ ነው። በዓለም መሰረታዊ ለውጦች ሲከናወኑም እየተመለከትን ነው። የጥቂት ባለጸጎችን ፍላጎት ብቻ ዓላማ በማድረግ የሚካሄደው የአንድዮሽ ዓለም አቀፍ ግንኙነት ዘመኑ ያለፈበት ያለፈ ታሪክ እየሆነ የበለጠ ፍትሐዊ በሆነና ባለብዙ ወገን በሆነ መንገድ እየተተካ ነው።
The unipolar system of international relations.
ይህ የዘንድሮ የብሪክስ ጉባኤ አስቸጋሪ በሆነ ነባራዊ ዓለም አቀፍ ሁኔታ ላይ ባለንበት ጊዜ የሚካሄድ ነው። የተባበሩት መንግስታት 80ኛ ዓመት ባከበረበት ጊዜ ባለብዙ ዘርፍ ግንኙነት ከዚህ ቀደም ባልታየ መልኩ እየተንኮታኮተ ነው። የዓለም አስተዳደር የ21ኛው ክፍለ ዘመን ባለብዙ ወገን እውነታ የማያንጸባርቅ ከሆነ ይህንን እውነታ እንዲቀበል ማድረግ የብሪክስ ኃላፊነት ይሆናል።
የብራዚሉ ፕሬዝደንት ሉላ ዳ ሲልቫ ብሪክስ የገለልተኛ ሀገራት ንቅናቄ ወራሽ ነው በማለት ብሪክስን በቀዝቃዛው ጦርነት ወቅት ከተመሰረተውና ኢትዮጵያም አባል ከሆነችበት የገለልተኛ ሀገራት ንቅናቄ ጋር አመሳስለውታል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በብሪክስ አባል ሀገራት ላይ ከጣሉት በተጨማሪ ከእነርሱ ጋር በሚያብርና አባል ለመሆን ፍላጎት በሚያሳይ ማንኛውም ሀገር ላይ ከዚህ ቀደም ከጣሉት ታሪፍ ተጨማሪ 10% ታሪፍ እንደሚጣልበት በማህበራዊ ትስስር ገጻቸው ጽፈዋል።
ጉዳዩን በተመለከተ አስተያየት የሰጡ የፖለቲካ ተንታኞች የቻይናው ፕሬዚደንት ሺ ጂንፒንግና የሩሲያው ፕሬዚደንት ቭላዲሚር ፑቲንን አለመገኘት ከግምት በማስገባት የብሪክስ የአባላት መስፋፋት የተጽዕኖ መጠኑን እየቀነሰው እንደሆነ እየጻፉ ይገኛሉ። ከነገ በስቲያ ተጨማሪ ታሪፍ ለመጣል ካስቀመጡት ቀነ ገደብ በፊት በተናጠል ከተለያዩ ሀገራት ጋር የንግድ ስምምነቶችን ለማድረግ ሩጫ ላይ የሚገኙ ትራምፕ ያስተላለፉትን ዛቻ ግን ለባለብዙ ዘርፍ ግንኙነት እንደ አማራጭ ኃይል ሆኖ ለተገኘው ብሪክስ የተጽዕኖ ፈጣሪነቱን መጠን የሚያሳይ ነው የሚሉም አልጠፉም። የብሪክስ አባል ሀገራት በጋራ መግለጫቸው ሌላኛው አቋማቸውን ያንጸባረቁበት ጉዳይ ደግሞ የእስራኤል ኢራን ጦርነት ነው። አባል ሀገራቱ ከጎርጎሮሳውያኑ ሰኔ 13 ጀምሮ በእስላማዊ የኢራን ሪፐብሊክ ላይ በእስራኤል እየተፈጸመ የሚገኘው ጥቃት ዓለም አቀፍ ሕጎችንና የተመድን ቻርተር የሚጥስ ነው ሲሉ ተቃውመውታል። የእስራኤል ፍልስጤም ጉዳይ በሰላማዊ መንገድ በሁለት ሀገር መፍትሄ አካሄድ መፈታት እንዳለበት በመጥቀስ በጋዛ እየደረሰ ያለውን ሰቆቃ፣ በተለይም እስራኤል ሰብአዊ ድጋፍ እንዳይገባ ይሁነኝ ብላ የምትፈጽመውን የማደናቀፍ ስራ አውግዘዋል። አገራቱ በየራሳቸው መገበያያ ገንዘብ መገበያየት በሚችሉበት ሁኔታ ላይም እንዲሁ የየሀገራቱ የክፍያ ስርዓት አንዱ ከአንዱ ጋር መናበብ እንዲችል ለማድረግ ይቻል ዘንድ ለማዕከላዊ ባንክ ገዢዎችና ለገንዘብ ሚኒስትሮቻቸው ኃላፊነት መስጠታቸውን አስታውቀዋል። የብሪክስ ፕላስ ቀጣይ ሊቀመንበር ህንድ ከብራዚል ኃላፊነቱን ተረክባለች። በየደረጃው የሚደረጉት ቀጣዮቹ የብሪክስ ጉባኤዎችም በህንድ የሚካሄዱ ይሆናል ተብሏል። ከዚሁ ጋር በተያያዘ የውጭ ጉዳይ፣ የፕላንና ልማት፣ የውሃና ኤነርጂ እንዲሁም የኢኖቬሽንና ቴክኖሎጂ ሚኒስትሮችን በልዑካቸው ያካተቱት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከጉባኤው ጎን ለጎን ከተለያዩ ሀገራት መሪዎች ጋርም የሁለትዮሽ ውይይቶች ማካሄዳቸው ተሰምቷል።